ሰላም እንደምን አላችሁ ውድ የፈታ ዴይሊ ቤተሰቦች። በዚህች የፈጣንና ትኩስ መረጃዎች ማዕዳችን የያዝናቸው የዚህ ሰዓት ወሳኝ ጉዳዮች እነዚህ ናቸው። ከአሜሪካ የተመለሰው እስክንድር ነጋ ስለ ምርጫው አነጋጋሪ ሀሳብ ሰጠ። በምድሯ የተከሰከሰውን አውሮፕላን የጣለችው ራሷ ኢራን ናት ተባለ። ከስልጣናቸው የለቀቁት የጤና ሚኒስትር በውጭ አገር ሹመት ተሰጣቸው። ከትርጉም በስለሺ ጀርባ የነበረው ስለሺ ዳቢ አደገኛ ህመም እንደገጠመው ተሰማ። ውድ ቤተሰቦች ቀጥሎ ወደ ዝርዝሮቹ እንገባለን። አብራችሁን ሁኑ። ከአሜሪካ የተመለሰው እስክንድር ነጋ ስለ ምርጫው አነጋጋሪ ሀሳብ ሰጠ። በቅርቡ በአሜሪካ የተለያዩ ግዛቶች እየተዟዟረ በሀገሪቱ ካሉ ኢትዮጵያውያን ጋር ሲመክር የከረመው የባልደራሱ ሰብሳቢ እስክንድር ነጋ ዛሬ ጠዋት ወደ አዲስ አበባ ተመልሶ ገብቷል። ታዲያ በቦሌ አየር ማረፊያ ተሰብስበው የጠበቁት ደጋፊዎቹ ሞቅ ባለ ጭፈራና ድጋፍ አቀባበል አድርገውለታል። እንደሚታወሰው በአሜሪካ ቆይታው ከህዝቡ በቀረበለት ጥያቄ ወደ ምርጫው ለመግባት ፊቱን ማዞሩን ገልጾ ነበር። ታዲያ በአሜሪካ ካሉት ደጋፊዎቹ ሙሉ የፋይናንስም ሆነ የሞራል ድጋፍ አግኝቶ እንደመጣ ገልጾ በአዲስ አበባ በሚደረገው ምርጫ ኢህአዴግ ምንም መቀመጫ እንደማይኖረው ያለውን ቁርጠኝነት አስታውቋል። እነሆ የተናገረውን ከራሱ አንደበት ተከታተሉት።
ምናልባት ብዙዎቻችሁ እንደምታውቁት በውጭ ሀገር በነበረኝ ቆይታ ጀግኖች ወገኖቻችን፣ የዲያስፖራ ወገኖቻችን የተሟላ የፋይናንስ እና የሞራል ስንቅ አስታጥቀው ነው የመለሱት። ይህ ማለት ሜዳውም ፈረሱም ይኸውላችሁ ብለውናል። ከዚህ በኋላ ከኛ የሚጠበቀው፣ ሀገር ውስጥ ካለ ነው የሚጠበቀው ፈረሱን መጋለብ ነው። እሱን ያንን ሊያደርጉልን አይችሉም። ስለዚህ ከዚህ በኋላ የሚጠብቀን ተግባር ነውና ከአሁኗ ደቂቃ ጀምሮ ወደ ተግባር መግባት አለብን። ኢህአዴግ እዚሽ ከተማ ላይ አንድም መቀመጫ፣ ከ23 የፌዴራል መቀመጫዎች መካከል አንድም መቀመጫ ማግኘት የለበትም። ቃል ትገባላችሁ ለዚህ ነው?
በምድሯ የተከሰከሰውን አውሮፕላን የጣለችው ራሷ ኢራን ናት ተባለ። ምዕራባውያን መሪዎች የዩክሬኑ አውሮፕላን ቴህራን አቅራቢያ የመከስከሱ ምክንያት ኢራን በስህተት በሚሳኤል መታ ስለጣለችው ነው አሉ። የአሜሪካ፣ ካናዳና ዩናይትድ ኪንግደም መሪዎች አውሮፕላኑ በሚሳኤል ተመትቶ ስለመውደቁ ማስረጃ መኖሩን ጠቁመዋል። ከምዕራባውያን ሀገራት በተጨማሪ የኢራቅና የዩክሬን መንግስታትም አውሮፕላኑ በሚሳኤል ተመትቶ ስለመውደቁ እምነት አድሮብናል ብለዋል። ለ176 ሰዎች ሞት ምክንያት የሆነው የአውሮፕላን መከስከስ ዙሪያ ዝርዝር ምርመራዎች እንዲደረጉ የዩናይትድ ኪንግደም እና የካናዳ መንግስታት ጠይቀዋል። ትላንት አመሻሽ ላይ አንድ የአሜሪካ ከፍተኛ ኃላፊ ለሲቢኤስ የዜና ወኪል ቦይንግ 737-800 አውሮፕላን በኢራን ሚሳኤል ተመትቶ ስለመውደቁ ጥቆማ ከሰጡ በኋላ የዓለም መነጋገሪያ ሆኖ ቆይቷል። ዩክሬን ቀደም ብላ አውሮፕላኑን እንዲከሰከስ ያደረገው ከኢራን የተተኮሰ ሚሳኤል ሊሆን እንደሚችል ግምት አስቀምጣ የነበረ ሲሆን ኢራን ግን የዩክሬንን ምልከታ አጣጥላው ነበር። የአሜሪካ መገናኛ ብዙሃን ኢራን አውሮፕላኑን መታ የጣለችው የአሜሪካ የጦር አውሮፕላን ጋር አሳስታ ስለመሆኑ በስፋት እየዘገቡ ነው። አንድ አውሮፕላን በሚሳኤል ተመትቶ ከወደቀ ለጥቃቱ ጥቅም ላይ የዋለው ሚሳኤል በራዳር፣ ኢንፍራሬድ ወይም ሳተላይት ቴክኖሎጂዎች አማካኝነት ሲግናሉን ማግኘት እንደሚቻል ባለሙያዎች ይናገራሉ። ሲቢኤስ የዜና ወኪል አንድ የአሜሪካ ደህንነት ባለሙያን ጠቅሶ እንደዘገበው ሁለት ሚሳኤሎች ሲወነጨፉና ሚሳኤሎች ያስከተሉት ፍንዳታ በሳተላይት ተመዝግቦ ተገኝቷል። በሌላ በኩል ኒውስዊክ የተሰኘው ሌላው የአሜሪካ የዜና ተቋም የፔንታጎን፣ የአሜሪካና የኢራቅ መንግስታት የደህንነት ምንጮቹን ዋቢ አድርጎ እንደዘገበው አውሮፕላኑ ተመቶ የወደቀው በሩሲያ ሰራሽ ቶር ሚሳኤል ነው። የዩክሬን ዓለም አቀፍ አየር መንገድ ንብረት የሆነው ቦይንግ አውሮፕላን ቴሄራን ከሚገኘው ኢማም ኮሜይኒ አውሮፕላን ማረፊያ ከተነሳ ከጥቂት ደቂቃዎች በኋላ ነው የተከሰከሰው። አውሮፕላኑ ጉዞን ወደ ዩክሬን ዋና ከተማ ኪየቭ አድርጎ ነበር የተነሳው። ኢራን የአውሮፕላኑን የበረራ መረጃ መመዝገቢያ ጥቁር ሳጥን ወይንም black box ለአሜሪካም ሆነ ለቦይንግ አልሰጥም ማለቷ ይታወሳል። ይሁን እንጂ ኢራን የዩክሬንና ቦይንግ መርማሪዎች በምርመራው ላይ ለመሳተፍ ወደ ኢራን እንዲገቡ ፍቃድ ሰጥታለች። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አውሮፕላኑ ከምድር ወደ ሰማይ ተወንጫፊ በሆነ ሚሳኤል ተመትቶ ስለመጣሉ ብዙ የደህንነት መረጃዎች ደርሰውኛል ብለዋል። ጠቅላይ ሚኒስትር ትሩዶ ባገኙት መረጃ መሰረት ኢራን አውሮፕላኑን ሆነ ብላ አልመታችም። ካናዳውያን ጥያቄዎች አሏቸው።
ለጥያቄዎቻቸውም ምላሽ ማግኘት ይገባቸዋል በማለት በአደጋው ዙሪያ ዝርዝር ምርመራ እንዲደረግ ጠይቀዋል። የካናዳው ጠቅላይ ሚኒስትር ለአደጋው የትኛውንም አካል ተጠያቂ ለማድረግም ሆነ ሙሉ በሙሉ ከውሳኔ ላይ ለመድረስ ጊዜው ገና መሆኑን አጽንኦት ሰጥተው ተናግረዋል። በአውሮፕላኑ ላይ ተሳፍረው ከነበሩት 178 ሰዎች መካከል 63ቱ ካናዳውያን ሲሆኑ ከዩክሬኗ ኪየቭ ወደ ቶሮንቶ ካናዳ የሚያቀኑ ነበሩ። ፕሬዝዳንት ዶናልድ ትራምፕ በበኩላቸው ትላንት ለጋዜጠኞች ሲናገሩ ከዚህ አውሮፕላን ጋር በተገናኘ ጥርጣሬ አለኝ፣ የሆነ አካል ስህተት ሳይሰራ አይቀርም ከማለት ውጪ ዝርዝር ነገር መናገርን አልፈቀዱም። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰንም ሀገራቸው ከካናዳና ሌሎች ዓለም አቀፍ ሀገራት ጋር በትብብር እየሰራች መሆኑን ተናግረዋል። ቀደም ሲል የዩክሬን የደህንነት ኃላፊ ለአውሮፕላኑ መከስከስ ሶስት ምክንያቶችን አስቀምጠው ነበር። እነዚህም አውሮፕላኑ አየር ላይ ሳለ እንደ ድሮን ካሉ ሌላ በራሪ አካላት ጋር ተጋጭቷል፣ የሞተር ብልሽት ወይም በቴክኒክ ችግር ምክንያት አውሮፕላኑ አየር ላይ ሳለ ጋይቷል፣ ወይም ደግሞ በሽብር ጥቃት ከአውሮፕላኑ ውስጥ ፍንዳታ አጋጥሟል የሚሉ መላምቶችን አስቀምጠው ነበር። ከስልጣናቸው የለቀቁት የጤና ሚኒስትር በውጭ አገር ሹመት ተሰጣቸው። ከጥቂት ሳምንታት በፊት በሚኒስትር ደረጃ ሲያገለግሉ የነበሩ ሶስት የኢትዮጵያ ባለስልጣኖች በተከታታይ ከስልጣን መልቀቃቸው መነጋገሪያ ሆኖ ቆይቶ ነበር። ከነዚህ መካከልም በጤና ጥበቃ ሚኒስትርነት ለ2 ዓመት ገደማ ያገለገሉት ወጣቱ ዶክተር አሚር አማን አንዱ እንደነበሩ ይታወሳል። ታዲያ እኚህ የሀገራችን ባለሙያ ብዙም ሳይቆዩ በዓለም አሉ ከተባሉ ፋውንዴሽኖች በአንደኛው ከፍተኛ ኃላፊነት እንደተሰጣቸው ለማወቅ ተችሏል። በአሜሪካው ባለሀብት ዋረን ቡፌት ከ56 ዓመት በፊት የተመሰረተውና በሴቶች ወሊድና ጽንስ ክትትል ዓለም ላይ ያለ ትርፍ በሚሰራው ሱዛን ቶምሰን በፌት ፋውንዴሽን በተባለ ተቋም የቀድሞ ጤና ሚኒስትር ዶክተር አሚር አማን ከፍተኛ አማካሪ ሆነው መሾማቸውን አረጋግጫለሁ በማለት መረጃውን የዘገበው ጋዜጠኛ ተስፋዬ ጌትነት ነው። ፋውንዴሽኑ ዋና ቢሮ አሜሪካ ግዛት ባለችው ኔብራስካ ኦማሃ ከተማ ውስጥ ይገኛል። ከትርጉም በስለሺ ጀርባ የነበረው ስለሺ ዳቢ አደገኛ ህመም ገጠመው። በርካታ በሆሊውድ ተሰርተው ለእንግሊዘኛ አድማጭ ጆሮ የታለሙ ፊልሞች በስለሺ በኩል ለእኛ ለአማርኛ ተናጋሪዎች ከነሙሉ ትርጉማቸው ደርሰዋል። በርካታ የሀገራችን የፊልም አድናቂዎችንም የፈረንጅን ነገረ ስራ ብቻ እያዩ ከመዝናናት ከአንደበታቸው የሚወጣውንም እየተረዱ ወደ ማየት ያሻገረ ጋዜጠኛ ነው። በአንድ ወቅት ትርጉም በስለሺ በምትለዋ መግቢያው የምናውቀው ጋዜጠኛ ስለሺ ዳቢ ተወልዶ ያደገውና የተማረው አዲስ አበባ ሰባተኛ የሚባል ሰፈር ነው። በሺዎች የሚቆጠሩ ሆሊውድ ሰራሽ ፊልሞችን ወደ አማርኛ ተርጉሟል። በኢትዮጵያ ሬዲዮ፣ በኢትዮጵያ ቴሌቪዥንና ኤፍኤም 104.7 በእንግሊዝኛ ክፍል በጋዜጠኝነት ብሎም በኃላፊነት አገልግሏል። በፖለቲካል ሳይንስና ዓለም አቀፍ ግንኙነት የማስተርስ ዲግሪውን በአዲስ አበባ ዩኒቨርሲቲ አጥንቷል። የእንግሊዝኛ ቋንቋ ችሎታው የላቀ ነው። በሀገር ውስጥ በአራቱም አቅጣጫ፣ በውጭ ሀገራት ደግሞ አሜሪካ፣ ብራዚል፣ ደቡብ አፍሪካ፣ ሱዳን ወዘተ ሀገራት ሄዶ በርካታ የዜናና ፕሮግራም ዘገባዎችን ሰርቷል። በስራው ምክንያትም በዝነኛው የሰይፉ ፋንታሁን ሾው ጨምሮ በተለያዩ የህትመትና ኤሌክትሮኒክ ሚዲያዎች እንግዳ ሆኖ ቀርቦ ቃለ መጠይቅ ተደርጎለታል። ከሰው ተግባቢ፣ ተጫዋችና ዘናጭ መሆኑ ይነገርለታል። ትዳር መስርቶ ጴጥሮስና ዮታም የሚባሉ የ5ና የ2 ዓመት ወንድ ልጆች አፍርቷል። ስለሺ ዳቢ ወይም በፊልም ትርጉም ስራው ሚሊዮኖች ኢትዮጵያውያን በስፋት በሚያውቁት ስሙ ትርጉም በስለሺ፣ ይሄ የብዙ ክህሎት ባለቤት የሆነ ጋዜጠኛ ታዲያ በስራ ላይ ሳለ ታህሳስ 23 ቀን 2012 በድንገተኛ ስትሮክ ህመም ተጎድቶ በጥቁር አንበሳ ሆስፒታል የሕክምና ክትትል እየተደረገለት ይገኛል። ጋዜጠኛና ተርጓሚ ስለሺ ዳቢ ምንም እንኳን በሀገር ውስጥ አቅም በፈቀደ መጠን የሕክምና ክትትል እየተደረገለት ቢሆንም በአንድ ወገን ያለው አካሉ የማይንቀሳቀስ በመሆኑ በውጭ ሀገራት ያሉ የሕክምና አማራጮችን በመጠቀም በጥቂት ወራት ውስጥ ወደ ተሻለ ጤንነቱ ተመልሶ ለልጆቹና ለቤተሰቡ ብሎም ለሀገሩ ቀሪ ዕድሜውን ባለው ችሎታ እንዲያገለግል ሁላችንም የተቻለንን እንደየአቅማችን እንድናበረክትለት ጥሪያችንን እናቀርባለን ሲል ጋዜጠኛ ጌጡ ተመስገን ጥሪውን አቅርቧል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ቆዩን።